የአሜሪካው በሲኤንኤን ስቱዲዮ የተከናወነው የአሜሪካ ፕሬዝዳንታዊ ምርጫ ክርክርም ጆ ባይደንና ዶናልድ ትራምፕን አፋጧል። ባይደን አሜሪካንና ዓለምን የመሩበት መንገድ ደካማ መሆኑ ብዙ ዋጋ አስከፍሏል ሲሉም ይወቅሳሉ። ትራምፕ አክለውም ጆ ባይደን በስልጣን የሚቀጥሉ ከሆነ ሶስተኛው የዓለም ጦርነት ሊቀሰቀስ ይችላል በሚል ክርክርም አንስተዋል። የዕለቱን የዓለም አቀፍ ትንታኔ ይህንን ይመለከታል። አማኑኤል ክንደያ ነኝ። በአሜሪካ ፕሬዝዳንታዊ ምርጫ ክርክር ትራምፕ በባይደን ላይ የበላይነት ተቀናጅተዋል። የአሜሪካው ፕሬዝዳንት ጆ ባይደን ከምርጫ 2024 ዘመን ራሳቸው እንዲያገሉ ከዲሞክራቶች እየቀረበባቸው ያለው ግፊትን ውድቅ ማድረጋቸውን ከሰሞኑ ሲነገር ሰንብቷል። ባይደን ከምርጫው ራሳቸውን እንዲያገሉ የሚሉ ጥያቄዎች እየበረከቱ የመጡት ፕሬዝዳንቱ ባሳለፍነው ሳምንት ከሪፐብሊካኑ ተፎካካሪዎች ጋር በነበራቸው የፊት ለፊት ክርክር ላይ ያሳዩት ደካማ አቋም ተከትሎ ነው ተብሏል። በምርጫ ክርክሩ ላይ ፕሬዝዳንት ባይደን አቅማቸውን አለመድከሙንና ሊያሳዩ ገና ሌላ የምርጫ ዘመን የመምራት አቅምና አእምሯዊ ብቃት እንዳላቸው ሊያስመሰክሩ ነበር ተብሏል። ሆኖም ግን ባይደን በ2024 ፕሬዝዳንታዊ ምርጫ ዘመን የመጀመሪያው የቴሌቪዥን ክርክር የ90 ደቂቃ ፍልሚያ ላይ ደካማ አፈጻጸም አሳይቷል ነው የተባለው። ጆ ባይደን ድምፃቸው ደክሞ፣ በራስ መተማመናቸው ጠፍቶ፣ አቀርቅረው ሀሳባቸው ተበታትኖና አንደበታቸው ተሳስሮ ነበር ክርክሩን የጨረሱት። በክርክሩ ማብቂያ ላይ በተሰበሰበው የህዝብ አስተያየትም ትራምፕ 67%፣ ባይደን ደግሞ 33% ድምፅ በማግኘታቸው ትራምፕ ክርክሩን በሰፊ ልዩነት ማሸነፋቸውን አሳይተዋል። ዲሞክራቶች በፕሬዝዳንቱ አፈጻጸም ላይ ስጋታቸው ገልጸዋል የተባለ ሲሆን የፓርቲው የውስጥ አዋቂዎች ቀደም ሲል የሰጡት ምላሾችም ፍርሃት እንደጫረባቸውም ተናግረዋል። ይህንን ተከትሎ ዲሞክራቶች የህግ አውጪዎችና ገዢዎች ባይደን ባሳለፍነው ሳምንት ክርክር ላይ ያሳዩትን ደካማ አፈጻጸም ተከትሎ የምርጫ ዘመናቸው እንዲያቋርጡ ጥሪ አቅርበዋል። ባይደን የቀረበላቸው ጥሪ ተከትሎም በሰጡት አስተያየትም ማንም ሰው ገፍቶኝ ሊያስወጣኝ አይችልም፣ የማቋርጠው ነገር የለም፣ እዚህ ሩጫ ውስጥ የገባሁት እስከ ፍጻሜው ለመታገል ነው ሲሉም ተናግረዋል ነው የተባለው። የዲሞክራቶች እጩ ጆ ባይደን በምርጫው እስከ መጨረሻው ለመታገል ቃል የገቡ መሆናቸው የህዝብ አስተያየቱ ትራምፕን 67% ድምፅ ማግኘታቸው ክርክሩ በሰፊ ልዩነት አሸንፈዋል ተብሏል። በ2024ቱ ፕሬዝዳንታዊ ምርጫ የሚፎካከሩት ጆ ባይደን እና ዶናልድ ትራምፕ በሲኤንኤን አዘጋጅነት በተደረገው የአሜሪካ የፕሬዝዳንታዊ ተፎካካሪዎች ክርክር ለ90 ደቂቃ የቆየ ሲሆን ክርክሩን የሪፐብሊካኑ ተወካይ ዶናልድ ትራምፕ የበላይነት የያዙ። ያም ሆኖ ጆ ባይደን በ2024 ፕሬዝዳንታዊ ምርጫ ዘመንም የመጀመሪያው የቴሌቪዥን ክርክር የ90 ደቂቃ ፍልሚያ ላይ ደካማ አፈጻጸም ማሳየታቸው ዓለም ያወቀው ነገር ሆኗል። ባይደን ትራምፕን ተሸናፊና የዱር ድመት ሞራል ያለው ሰው ነው ሲሉም በክርክሩ ላይ ዘልፈዋቸዋል ተብሏል። ትራምፕ በምላሻቸውም በባይደን ስህተቶች ላይ ተንተርሰው ባይደንን ሀሳባቸው ግልጽ ያልሆነ፣ ከህዝብ እሳቤና ችግር የተፋቱ አድርገው አቅርበዋቸዋል። በክርክሩ ማብቂያ ላይ በተሰበሰበው የህዝብ አስተያየትም ትራምፕ 67%፣ ባይደን ደግሞ 33% ድምፅ በማግኘታቸው ትራምፕ ክርክሩን በሰፊ ልዩነት ማሸነፋቸው አሳይተዋል። ዲሞክራቶች በፕሬዝዳንቱ አፈጻጸም ላይ ስጋታቸው ገልጸዋል የተባለ ሲሆንም የፓርቲው የውስጥ አዋቂዎች ቀደም ሲል የሰጡት ምላሾችም ፍርሃት እንደጫረባቸው ተናግረዋል። ሆኖም ግን የምክትል ፕሬዝዳንት ካማላ ሃሪስ በዝግታ የተጀመረው ነገር ግን ጠንካራ አጨራረስ የነበረው ነው ሲሉ ለባይደን ወግነው ተከራክረዋል። የ81 ዓመቱ የዲሞክራቶች እጩ ጆ ባይደን እና የ78 ዓመቱ የሪፐብሊካን ዶናልድ ትራምፕ በ2020 ሁለት ጊዜ የፊት ለፊት ክርክር አድርገው እንደነበርም የሚታወስ ነው። ከፖሊሲ ጉዳዮች ባለፈ ባይደን እና ትራምፕ በግል ጉዳያቸው ላይ የሚሰነዝሯቸው ነቀፌታዎች ክርክሩን ተጠባቂ እንዳደረገው ቢቢሲ አስነብቧል። በ2024 የአሜሪካ ፕሬዝዳንት ምርጫ ክርክር በሚቀጥለው ሳምንት በአትላንታ ይከናወናል ተብሎም እየተጠበቀ ይገኛል። በሲኤንኤን አዘጋጅነት የሚደረገው ክርክር ከወዲሁ ከፍተኛ ትኩረት የሳበ ሲሆን ክርክሩም የፖሊሲ ጉዳዮች ሰፋ ብለው ይስተዋሉበታል የሚል አስተያየቶችም እየተሰነዘሩበት ቢሆንም ክርክሩን ከቧልት የዘለለ ላይሆን ይችላል የሚሉ ተቺዎች እያስተናገደ ነው። ሁለቱም እጩዎች በግላቸው ከፖሊሲ አውጪዎችና አማካሪዎች ጋር ለክርክሩ ቅድመ ዝግጅት እያደረጉ ሲሆን በፖሊሲ ጉዳዮች ስለሚመለከቷቸው አሰራሮች እንዲሁም በዓለም አቀፍ የጂኦ ፖለቲካዊ ጉዳዮች ላይ ትኩረት አድርገው የሚከራከሩ ይሆናል ተብሏል። በ2024 2020ው ምርጫ ክርክር ላይ በግል ጉዳይ ላይ በአብዛኛው ሲጎነታተሉና ባለመደማመጥ ሲያወሩ የታዩት ተፎካካሪዎቹ በዘንድሮ ምርጫ የሚያወራው ሰው ሀሳቡ እስኪጨርስ ድረስ ማይክ ለማጥፋት ተስማምተዋልም ተብሏል። በሁለቱ ሰዎች መካከል ባለፉት 4 ዓመታት የታየው የቃላት ጦርነት ይህንን ክርክር እንዲጠበቅ ካደረጉ ምክንያቶች መካከል አንዱ ነው። ከዚህም ባለፈ ግን ጠንከር ባሉ ፖሊሲያዊ ጉዳዮች ላይ አጀንዳ የሚያስተዋውቁም ይሆናል ተብሎ ይጠበቃል። ከእነዚህ ጉዳዮች መካከል ህገወጥ ስደተኞችን የሚመለከተው አጀንዳ ይጠቀሳል። የዲሞክራት እጩ ባይደን በስደተኞች ዙሪያ ትራምፕ በስልጣን ላይ በነበሩበት ጊዜ ጠበቅ አድርገው የነበሩትን ፖሊሲ አላልተዋልም። ቅድሚያ ለአሜሪካውያን በሚል መፈክራቸው የሚታወቁት የቀድሞ ፕሬዝዳንት በበኩላቸው በስልጣን ላይ በነበሩበት ወቅትም ህገወጥ ስደተኞችን ለመከላከል በሜክሲኮ በኩል ግንብ ለማስገንባት እቅድ አውጥተው እንደነበርም ይታወቃል። አሜሪካ ውስጥ እየተበራከተ ስላለው ወንጀልና ህገወጥ ድርጊቶችን ስደተኞች ተጠያቂ ናቸው የሚል እምነት ያላቸው ዶናልድ ትራምፕ በርካታ ህገወጥ ስደተኞችን ወደ መጡበትም መልሰዋል። በዚህም ሁለቱ እጩዎች በዚህ ጉዳይ ባላቸው የተለያየ አተያይ ጠንከር ያሉ ሀሳቦችን እንደሚለዋወጡ ይጠበቃል። ሌላው የዩክሬንና የጋዛ ጦርነትን የተመለከተው ጉዳይ ነው። ትራምፕ እኔ በስልጣን ላይ ብኖር ኑሮ ሩሲያ ዩክሬንን አትወርም፣ የጋዛ ጦርነትም አይከሰትም ነበር ሲሉ በተደጋጋሚ ሲናገሩ ተደምጠዋል። ባይደን አሜሪካና ዓለምን የመሩበት መንገድ ደካማ መሆኑ ብዙ ዋጋ አስከፍሏል ሲሉም ይወቅሳሉ። ትራምፕ አክለውም ጆ ባይደን በስልጣን የሚቀጥሉ ከሆነ ሶስተኛው የዓለም ጦርነት ሊቀሰቀስ ይችላል በሚል አስጠንቅቀዋል። በሩሲያ ዩክሬን ጦርነት ለዘለንስኪ አስተዳደር በቢሊዮን ዶላር የሚቆጠሩ ድጋፍ ያደረጉት ባይደን በበኩላቸው የትራምፕና ፑቲን ግንኙነት የአሜሪካን ብሔራዊ ደህንነት አደጋ ላይ የሚጥል ነው በሚል ይከራከራሉ። ኢኮኖሚውን በተመለከተ የባንኮች ወለድ መጨመርና የዋጋ ንረት እንዲሁም ሌሎች ኢኮኖሚያዊ ፖሊሲዎች ላይ ይከራከራሉ። አሜሪካውያን ኩባንያዎች የአእምሮ መብት ጥበቃና ከቻይና ጋር ያለ የንግድ ግንኙነት በተጨማሪም የሚነሱ ሀሳቦች ናቸው። የግል ጉዳዮችን በተመለከቱ ሁለቱ እጩዎች የሚጎነታተሏቸዋል ተብለው የሚጠበቁ ሀሳቦች መካከልም የባይደን የዕድሜ ሁኔታና የትራምፕ የወንጀል ክስ ጥፋተኝነትም ይጠበቃሉ። የ81 ዓመቱ ባይደን በሚገኙበት ዕድሜ አሜሪካን የሚያክል ትልቅ ሀገር ለመምራት የሚያስችላቸው ሳይሆን በአረጋውያን ማቆያ እንዲቀመጡ የሚያስገድዳቸው ነው በማለት በምርጫ ቅስቀሳው ወቅትም ሲሳለቁባቸው የነበሩ ትራምፕ ባይደን መነጋገሪያ የሆኑባቸው ስህተቶችን በማንሳትም ለፕሬዝዳንትነት ብቁ አለመሆናቸውን ሊያስተጋቡ ይችላሉ። ትራምፕ ጥፋተኛ የተባሉባቸው የወንጀል ክሶች በማንሳትም የማይታመን ሰው ስለመሆናቸው ሊናገሩ ይችላሉም ተብሎ ይጠበቃል። በአሁኑ ወቅትም ሁለቱም እጩዎች ከፖሊሲ እጩዎች ጋር ለክርክሩ ዝግጅት እያደረጉ ይገኛሉ። በካምፕ ዴቪድ የሚገኙት ባይደን ከትራምፕ ሊሰነዘርባቸው ለሚችል ነቀፌታ ምላሽ ለመስጠት በሚያስችል ሁኔታ ዝግጅት እያደረጉ ነው ተብሏል። ትራምፕ ከተለያዩ ዓለም አቀፍ መገናኛ ብዙሃን ጋር በሚያደርጓቸው ቃለ ምልልስ በምርጫ ቅስቀሳዎች ወቅትም የሚቀርብላቸው ጥያቄ በመመለስ ባገኙት ልምድ በክርክሩ ቅድሚያ ግምትም አግኝቷል ተብሏል። በመጪው ሐሙስ በአትላንታ በሲኤንኤን ስቱዲዮ የሚደረገው ክርክር ያለ ተመልካች በዝግ ስቱዲዮ ይከናወናል ተብሎም ይጠበቃል። የዕለቱን ትንታኔ ስናዘጋጅ ሲኤንኤን፣ ቢቢሲ፣ አልጀዚራ፣ ፎክስ ኒውስ፣ ዋሽንግተን ፖስትን በዋቢነት ተጠቅመናል።